አድማጮቻችን፣ መሰንበቻ ፕሮግራም ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። የተለያዩ ጉዳዮችን እያነሳን ቆይታ እያደረግን ነው የምንገኘው። ቀደም ብለን ከፍተኛ የመንግስት የስራ ኃላፊ እንዲሁም የፖለቲካ አመራሩ ዝርፊያ አጋጥሟቸዋል ብለናችሁ በመረጃችን ዳሰን ነበረ። በእርግጥ ይሄ ጉዳይ በተለያዩ ማህበራዊ ትስስር ገጾች ሲነገር ነበረ። ዛሬ ላይ ማህበራዊ ትስስር ገጾችን ማመን በተወሰነ መልኩ አስቸጋሪ እየሆነ ነው፣ ከባለቤቱ ካላጣራን በሚል ዋና ከጉዳዩ ጋር በተገናኘ ቅርበት ያላቸውን ግለሰብ እዚህ ስቱዲዮ ጋብዘናል። ከፍተኛ የመንግስት የስራ ኃላፊ እንዲሁም የፖለቲካ ፓርቲ አመራር ናቸው። የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደና ወደ 2 ሚሊዮን ብር አካባቢ ተዘርፈዋል የሚባል ነገር ሰማን እና ስለዚህ እንጠይቃችኋለን። እዚህ አጠገቤ ነው የሚገኙት። አቶ ታዬ እንደምን አሉ?
እንዴት ናችሁ? ሰላም ናችሁ?
አለን ይመስገን። የተባለው ነገር እውነት ነው?
ያ የተባለው ነገር እውነት ነው። ጉዳዩ የተፈጸመው በ29 ቢሾፍቱ ላይ ነው።
አርብ ማለት ነው።
አርብ ነው። ያው እዛ አካባቢ ስልጠና ላይ የነበሩ 400 የሚሆኑ ሰዎች ነበሩ እና ፋይናንሶች ለነዛ የሚከፍሉት ገንዘብ ነበረ እና የኔ ደግሞ ዋርዲያ ስለነበረ ከኔ ጋር ፖሊስ ጥበቃም ስለነበረ ስጋት ስለነበራቸው ኪስ ውስጥ አድርጎ ነበረ ስንሄድ ከዚህ እንትኑ ማለት ነው ከባንክ አውጥቶ እዛ ለምሳ እዛው ስልጠና እንትን ብለን ለምሳ ስንገባ በሆነ እንትን ተከፍቶ ተወስዷል። ሌሎች እቃዎችም እንትን ብሏል እና ሆኗል ማለት ነው። 2 ሚሊዮን ነው የተወሰደው። እዛው እኛ እንደውም ይሄ ነገር ሪፖርት አድርገን ነበር ለፖሊስ በወቅቱ። ምንም አልተነፈስንም፣ ዝም ነው ያልነው በራሳችን፣ በሚዲያ ምንም አላልንም። ያው ትንሽ እንደቆየን እዛ ጋር ሁለት ደብተሮች የኔ እንደተዘረፈና የተዘረፈው ደብተር እጁ እንደገባና ከዛ ላይ ደግሞ ምስጢሮችን እንዳገኘ እና ከዛ አገኘው የሚለውን አንድ ምስጢርም ለመጀመር ብሎ ይለቃል አንድ አክቲቪስት ማለት ነው ፌስቡክ ላይ።
እሺ።
ስለዚህ ከዝርፊያው በእርግጥ ዝርፊያ ነው ስርቆት ነው የሚለው እኛ ስላልነበር ስርቆት ነው ተብሎ ሊጠራ የሚችለው በህግ ቋንቋ። ስለዚህ ከዛ አንጻር ስሙ በዛ ቢስተካከልና መስረቁን እና በዛ ላይ ደግሞ ስርቆት እፍረት መሆኑ ቀርቶ ጀግንነት ሆኖ ያን አደረግኩ ብሎ ፌስቡክ ላይ ወጥቶ እንደዛ አለ። ያው አሁን ጉዳዩን ፖሊስ ይዞታል። ፖሊስ ምርመራ ላይ ነው ማለት ነው።
አሁን ማህበራዊ ትስስር ገጽ ላይ ከዚህ ከተፈጸመው የ2 ሚሊዮን ብር ስርቆት ጋር በተገናኘ እኔ ነኝ የወሰድኩት ቢል አካል ተገኝቷል ወይስ ከማስታወሻ ደብተሩ ጋር በተገናኘ የእርስዎ ማስታወሻ ደብተርን የያዘ አካል ነው አሁን?
ያ ከገንዘቡ ጋር አንድ ላይ ስለነበረ ላፕቶፕም የጠፋ አለ። So አንድ ላይ ነበሩ ሌሎች ነገሮች አሉ።
እሺ፣
እሱ ምርመራው ያጣራል ማለት ነው። ደብተሩ ከደረሰው
ገንዘቡም አለ።
እሱን ዋናው ነገር ገንዘብ ነው፣ 2 ሚሊዮን ነው፣ 10 ሚሊዮን ነው፣ 2 ብር ነው የሚለው አይደለም። ዋናው ቁልፉ ጉዳይ የተዘረፈ ነገር እጄ ላይ ነው፣ የተሰረቀ ነገር እጄ ላይ ነው ብሎ በዛ ደረጃ በሞራል፣ በጀግንነት፣ በኩራት ሰው በኢትዮጵያ ውስጥ ሕግ ባለበት በዚህ መወራቱ እሱ ነው ለሀገራችን ትልቁ ነገር። ስንት ብር ነው የሚለው አይደለም።
እውነት ነው።
ስርቆት፣ ሌብነት እንደ ጀግንነት የሚታይበት ጊዜ ነው። የሚያሳፍረው ይሄ ነው።
የመጨረሻ አቶ ታዬ፣ ቀደም ብለው በጠቀሱት ልክ እንግዲህ ወደ 2 ሚሊዮን አካባቢ የሚጠጋ ብር ስልጠና ላይ ለነበሩ ሰዎች በአበልነት ይመስለኛል አደለ ሊሰጥ ታስቦ በእርሶ መኪና አማካኝነት እየሄደ በነበረበት ጊዜ ነው ዝርፊያው ያጋጠመው። አብረውት የፋይናንስ ሰዎች ነበሩ። እንዲህ አይነት የገንዘብ ዝውውር ሲጠይቅ ክፍያውን በፋይናንስ ሰዎች ነው ብዙ ጊዜ የሚፈጸመው እና እርስዎ ብቻዎትን ነበሩ?
ያው 2 ሚሊዮን የፋይናንስ ነው የነበረው፣ የሚከፈለው ላበል ነው እና 400 ሰዎች ያክል ናቸው ስልጠና የነበሩ አሉ።
እሺ።
ለነሱ የሚከፍለውም ደግሞ ፋይናንስ ነው። ፋይናንስ እኔ ጋር ጥበቃ ስላለ ለደህንነት በሚል ነው። የራሳቸው መኪና ነበራቸው፣ ብቻቸውን ናቸው ግን። ስለዚህ ከዛ አንጻር አንተ ጋር ይሁን ያሉት ለዚህ ነው። ማንም እንትን አላለም ብለን ደግሞ እኛ በኪስ ነው የነበረው። እዛው ሆቴል ገብተን ምሳ ሰዓት ገባን ማለት ነው። ጥበቃውም ሾፌሩ እሶ በዚህ መሃል ምንም ነገር ሳይሆን መኪናው ምንም ነገር ሳይሆን እንደ ዘጋ ነው። በዛ ደረጃ ነው ያየነው። እንደውም ቆይተን ነው ያየነው፣ ወዲያው አላየንም። እኛ ስናይ ጠፋ። እሱ በዛው ሪፖርት አደረግን እኛ። ዋናው ጉዳይ ግን ምንድነው? ክፍያውን የሚፈጽመው ሌላ አካል ነው አሉ በራሳቸው።
ግን በራሳቸው እንዳይሆን በዚህ ደረጃ እንትን ብለን ነው ያደረጉት ማለት ነው።
መጨረሻ የህግ አካላት ይዘውት ጉዳዩን አሁን በምን ደረጃ ላይ ነው?
እስካሁን ባለኝ መረጃ በፌስቡክ ገጻቸው ላይ ደብተሮቹ እንደደረሱት የኔ ማስታወሻ ደብተሮችን አገኘው ብሎ ያለው ሰው እና ከዛም ላይ ደግሞ ከዛ የተገኙ መረጃዎች ምስጢሮች ናቸው ብሎ የጻፈው ሰውዬ ማለት ነው።
የእርሶ የማስታወሻ ደብተሮች ስለነበሩ
እሱ ቁጥጥር ስር ውለዋል በፖሊስ። ፖሊስ እየመረመረው ነው። ሁሉም የጠፉት ንብረቶች ሪፖርቱ አላቸው እና አጠቃላይ ከማህበራዊ እንትኑም ይሄ ከኢንሳም ጋር በትብብር ማን ከየት በኩል እንዴት ምን አይነት ግንኙነት ነው የተፈጠረው፣ እንዲሰረቅ ማን ነው ያቀናጀው፣ ጉዳዩ ደግሞ ስርቆት ብቻ ነው ወይስ የነበረው ሌላ ዓላማ ከጀርባ ነበረው የሚለውን ሁሉ ያጣሩታል። ከዛ አንጻር ከወንጀሉ ጋር ንክኪ ያላቸውን ያው እነሱም ያውቁታል። የህግ ሂደት ነው። አጣርተው የህግ ተጠያቂነት ያመጣሉ ማለት ነው።
መልካም። አበሉ ግን ተከፈለ። ምናልባት ዘገየባቸው ስልጠና ላይ ነበሩ ሰዎች።
ያ ዘግይቷል፣ ግን ያው ለማሳመን አስቸጋሪ ነበረ። ዞሮ ዞሮ ተከፍሏል።
መልካም፣ በጣም እናመሰግናለን። ያው ከእርስዎ እናጣራ በሚል ነው የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ከ2 ሚሊዮን ብሩ ስርቆት ጋር በተገናኘ ማብራሪያ ስለሰጡን አመሰግናለሁኝ።
እኔም አመሰግናለሁ። እሺ፣ thank you።
አድማጮቻችን ቀጥለናል። መሰንበቻን እያደመጣችሁ ነው። ከዚህ ጉዳይ ጋር አያይዘን እንግዲህ ከእውቁ ፖለቲከኛ ከአቶ ታዬ ደንደአ ጋር አያይዘን ስላጋጠማቸው የ2 ሚሊዮን ብር ስርቆት መረጃ ከሳቸው አደመጥን። ፖሊስ ጉዳዩን እንደያዘው ሰምተናል። ያው ፖሊስ አሁንም ምርመራዎችን ያከናውናል። ነገር ግን ስለደረሰው ነገርና አሁን ስላሉበት ነገር እንዲነግሩን የቢሾፍቱ ከተማ ፖሊስ ኃላፊ ኮማንደር ደረጀ ሙለታን በስልክ መስመራችን ጋብዘናቸዋል። ጤና ይስጥልን ኮማንደር።
Hello፣
ጤና ይስጥልን ኮማንደር፣ እንዴት አሉ?
እግዚአብሔር ይመስገን።
እናመሰግናለን። ቀደም ብለን ያው እርሶም እያደመጡ ነበረ የሆነውን ጉዳይ ከአቶ ታዬ አድምጠናልና ፖሊስ ያለበት ደረጃ ምን ይመስላል? በተለይ ጥቆማው ከደረሰው በኋላ ምናልባት ከጉዳዩ ጋር በተገናኘ ተጠርጣሪዎች ተይዘዋል። ምን ደረጃ ላይ ነው ማለት ይቻላል? በእርግጥ የምርመራ ሂደት ስለሆነ ሙሉን መግለጽ ባይቻልም አሁን ቁመናችሁን እንወቅ።
መልካም። አዎ፣ ልክ አሁን የጠፋባቸው እንደገለጹት ያው በ29 ነው፣ አርብ ቀን ነው። ለስብሰባ ወደ ቢሾፍቱ ከተማ መጥተው ተሰብሳቢዎች እንዳሉ ነው መኪና ተከፍቶባቸው በተመሳሳይ ቁልፍ ይሆናል። አዎ፣ በምርመራ ስንደርስበት የምናገኘው ሆነው ገንዘብ እና የተለያዩ እቃዎች እንደጠፉባቸው ለፖሊስ ሪፖርት አድርገዋል። ፖሊስም እለት ሁኔታ መዝገብ ላይ መዝገብ አለን፣ ሁልጊዜ ችግሮች ሲፈጠሩ የምትመዘግብበት እዛ ላይ መዝግበን ምርመራችንን ጀምረናል። ምርመራችንን በጀመርንበት ወቅት ደግሞ በማህበራዊ ገጽ ሲለቀቁ የነበሩ ነገሮች ነበሩ። ማስታወሻ አግኝተናል፣ እንገልጻለን በሚል ጊዜ ፖሊስ ትንሽ ፍንጭ ነው የሚፈልገው። ትንሽ ነገር ካገኘ እሷን ይዞ ነው ወደ ትልቁ የሚሻገረው። በዚህ ምክንያት ማን ለቀቀ፣ ከየት ተለቀቀ የሚለውን አጣርተን በቁጥጥር ስር ያዋልናቸው ሰዎችም አሉ። ቀጣይም እንግዲህ ምርመራችንን በምንቀጥልበት ሰዓት ቁጥጥር ስር ሊውሉ የሚችሉ አካሎች ይሆናሉ። ለአሁኑ አንድ ግለሰብ ተይዘዋል። ያንን ተጠርጣሪ በማጣራት ሂደት ላይ ነው ያለነው።
ስለዚህ አሁን ጉዳዩ በሕግ ተይዞ ሌሎች የማጣራት ስራዎች እየተከናወኑ አንድ ተጠርጣሪ መያዛቸው ነገሩን አሁን በቀጣይ ሙሉ ለሙሉ መረጃ ለመስጠትም ፍንጭ ተገኝቷል ማለት እንችላለን።
መልካም፣ እንግዲህ ያው የፖሊስ ስራ ነው የሚሆነው። ቀጣይ ምርመራችንን ወደሚመራን አቅጣጫ ይዘን ተጨማሪ ተጠርጣሪዎች ሊኖሩ ይችላሉ። ያንን እና ምርመራችን ስናጠናክል ሙሉ የነበረውን ነገር ለሕዝብ ግልጽ ማድረግ የምንችል ይሆናል።
መልካም፣ እናመሰግናለን ኮማንደር ደረጀ ሙለታ የቢሾፍቱ ከተማ ፖሊስ ኃላፊ ስለሆነው ነገር በፖሊስ በኩል ያለው መረጃዎችን ስለነገሩን መልካም ጊዜ።
አሜን። እሺ።